መትከል ማንሰራራት በሚል መሪ ቃል በሁሉም የሀገራችን አካባቢዎች ከፍተኛ ቁጥር ያላቸው ችግኞችን እየተከልን ነው የምንገኘው። ባለፈውም ሀገራዊ ግቡን በአንድ ቀን ውስጥ ወደ 714 ሚሊዮን ችግኞችን በመትከል አሳክተናል። 700 ሚሊዮን እቅድ ይዘን ከዛም በላይ መፈጸም ችለናል ማለት ነው። አሁንም በሁሉም አካባቢዎች የችግኝ ተከላ መርሃ ግብሩ እንደቀጠለ ነው የሚገኘው። የዚህ አካል የሆነው የኛ የቢሮአችን ተጠሪ ተቋማት እንዲሁም ሌሎች ባለድርሻ አካላት በተገኙበት ዛሬ በዝክረ ታሪክ ማዕከል ውስጥ ችግኞችን እየተከልን ነው። ዛሬ የምንተክላቸው ችግኞች አብዛኛዎቹ ሀገር በቀል ችግኞች ናቸው። እነዚህ ሀገር በቀል ችግኞች ደግሞ በተለይም ከባህልና ቱሪዝም ቢሮ አንጻር ልዩ ትርጉም የምንሰጣቸው ናቸው። ለመድኃኒትነት የሚያገለግሉ፣ ለተለያዩ የእደ ጥበብ ስራዎች የሚያገለግሉ ችግኞችን ነው እየተከልን ያለ ነው። እንደ አጠቃላይ የአየር ንብረቱን ከመጠበቅ አንጻርም ከፍተኛ ሚናና አስተዋጽኦ ያላቸውን ችግኞች ነው በዚህ ሀገር የምታንሰራራው በመትከል ነው፣ ወይም ችግኞችን መትከል መቻል አለብን። በረሃማነትን የምንከላከለው ችግኞችን በመትከል ነው። የአፈር መሸርሸርን የምንከላከለው ችግኞችን በመትከል ነው። የምግብ ዋስትናችን ልናረጋግጥ የምንችለውም ችግኞችን በመትከል፣ አካባቢያችን በመንከባከብ፣ የአየር ንብረት ለውጡን በመቋቋም እስከሆነ ድረስ በዛ ላይ ሰፋ ያለ እንቅስቃሴ ማድረግ ይጠበቅብናል ብለን እንደ ክልልም እንደ ሀገርም መርሃ ግብሮች ተይዘው ችግኞችን ስንተክል ነው የቆየ ነው። ዛሬ በልዩ ሁኔታ የባህልና ቱሪዝም ቢሮ ተጠሪ ተቋማት እንዲሁም ሌሎች ባለድርሻ አካላትን ሰብሰብ አድርገን በግቢያችን ውስጥ ችግኞችን እየተከልን ነው የምንገኘው። እነዚህ የምታዩቸው አብዛኛዎቹ ባለፉት 5-6 ዓመታት የተተከሉ ችግኞች ናቸው። በዚህ መንገድ ጸድቀው አሁን ልምላሜያቸውን የምናየው ማለት ነው እና ከዚህ አንጻር እኛ የተከልናቸውን ችግኞች መንከባከብ እንዳለብን የእቅዳችን አካል አድርገን ነው ወደዚህ ስራ ውስጥ የገባ ነው።
ሀገር በቀል ችግኞች ፋይዳቸው ብዙ ነው። አንድ ስነ ምህዳሩ ጋር ቀጥተኛ ግንኙነት ስላላቸው ትልቅ ጠቀሜታ አላቸው። እነዚህ ሀገር በቀል ችግኞች ከቅርስ ጥበቃና እንክብካቤ ጋርም ሲያያዝ አንድ በራሳቸው ቅርስ ናቸው። ለቅርስ ጥገናና እንክብካቤ ትልቅ አስተዋጽኦ አላቸው። ጥንታዊ ቅርሶች የተሰሩት በእነዚህ በሀገር በቀል እጽዋት ስለሆነ እነዛንም ከትውልድ ወደ ትውልድ ጠብቆ ተንከባክቦ ጠግኖም ለማስተላለፍ የግድ አስፈላጊ የሚሆኑት እነዚህ ሀገር በቀል ችግኞች ስለሆኑ ሀገር በቀል ችግኞች ሲተከሉ ብዙ ነው ፋይዳው። አንድ ስነ ምህዳሩ ጋር፣ ሌላው ደግሞ የትውልድን የታሪክን ቅርስን ከትውልድ ወደ ትውልድ ለማስተላለፍም ከፍተኛ ጠቀሜታ አለ። የችግኝ ተከላ ላይ ትልቁ እንትን መትከል ብቻ አይደለም፣ በየወቅቱ ተንከባክቦ ለፍሬ እንዲደርሱ የግድ ጥበቃ እንክብካቤ ያስፈልጋል ማለት ነው። ክትትል ያስፈልጋል።
ችግኝ ዛሬ ልንተክል መጠናል። ጠቀሜታው አንድም ለአካባቢያችን ጽዱ የሆነ ውብ የሆነ ከተማችን ትሆናለች። ሁለተኛ ደግሞ በሀገር ደረጃ ለአየር ንብረት ይጠቅማል። ልክ እንደተከልናቸው ሁሉ ልጆቻችን ተንከባክበን እንደምናሳድጋቸው ሁሉ አትክልቶቻችንን በየሰዓቱ እየመጣን ተንከባክበን ማሳደግ አለብን ብዬ እላለሁ።